እንዴ አንቺ አስጠበቅሽኝ እኮ በጣም እንዴ፣ ጊዜ ገደልሽብኝ። በጣም ብዙ ስራ ነበረብኝ እኮ እንዴ።
መሳይ።
አዎ ሜላት፣ ይህን የመሰለ የወጣትነት ጊዜሽን በከንቱ ማባከን የለብሽ።
አዎ።
ምርጥ ስራ አለ።
ኧረ ባንዴ ወደ ስራ።
እና ሚጣዬ በዘመነ ካፒታሊስት ጊዜ ማባከን አያስፈልግም።
እሺ እንዳልክ፣ ግን ደሞዙ አሪፍ ነው።
ማን ደሞዙ ብቻ፣ ሁሉ ነገር እዛ ውብ ነው። ደሞዙ ብትይ፣ ኑሮ ብትይ፣ ሁሉ ነገር አሪፍ ነው።
እሺ ግን ስንት ብር ነው የሚያስፈልገኝ ለመሄድ?
እዛ ሄደሽ ከምታገኘው አንጻር በጣም ትንሽ ነው።
ይኸውልህ ነግሬሃለሁ። ባለፈው የሆነ ደላላ እንደዚህ እንዳንተ መጥቶ እያዋራኝ እያዋራኝ።
ማን ነው ንገሪኝ፣ እንደዚህ ከስራው ስነ ባህሪ ውጭ የሚሰራው?
የሆነ አታውቅም? እንደውም አጭር ጸጉሩ ሉጫ ነው። እንደውም ሚጡና ጩኒን ራሱ አረብ ሀገር ነው።
እሱ ነው። እሱም ሀገር ያወቀው ፀሐይ የሞቀው ሌባ አይደለ እንዴ? ከመጀመሪያውስ ማን እሱ ጋር ሂጂ አለሽ? እኔ ጋር ትመጭም ነበር እንዴ?
አንተንስ ቢሆን እንዴት አምናለሁ?
አንቺ ደግሞ ሁሉም ሰው አንድ ይመስልሻል እንዴ? የእናቶች ዥንጉርጉር ነው ይባል የለ? ካልተመቸሽ ተይው።
አይ በቃ እሺ፣ እኔ እኮ ገንዘቡን አውጥቼ ካልተሳካ ብዬ ነው።
እኔ እያለሁ ነው የማይሳካው።
አንተንም አምናለሁ እኮ፣ ግን ገንዘቡን ከየት እንደማመጣው ስለቸገረኝ ነው።
ለእሱ መላ አይጠፋም።
ጠላ ቶክቼ ይቀድመናል እንዴ? እንዴ ለእኛስ?
ጠላ።
ኧረ ዛሬ በ substitution ነው የምንጠጣው። Thank you, thank you, thank you። በጣም ኮስታራ ጠላ ነው። የደርግ ወታደር ነው። በቃ እንደ ደርግ ወታደር ፊቱ የማይፈታ ጠላ ነው።
አንተ ደግሞ የታባህ ነው ደርግን የምታውቀው? በቃ ማንም እየተነሳ ይሞነጭርልሃል። ያን ታሪክ እያየች።
አይ ፊት አውራሪ፣ ስለ ደርግስ ባናውቀው ነው የሚሻለው።
አንዴ አንዴ እዚህ ጋር ወራጃ፣ እኔ ገና የ6 ወር ልጅ ነኝ። ስለሌሎቻችሁ ምንም አያገባኝ።
ፊት ለፊት ቀይ ሽብር ተብለህ ተገደልክ፣ አሸባሪ ተብለህ ከኋላ ተገደልክ። ያው መግደል መግደል።
እንደው የኔ ወይኔ ካራማራው ጀግና፣ በቃ የማትረቡ ትውልዶች በቃ እናንተ።
መቼ ፊት አውራሪ ጦርነት ያራባል እያሉ እንዳልሆነ ይሄ የማይሆን ቀልድ እየቀልዱ እንዳልሆነ ተስፋ አለኝ።
እንደምን አደራችሁ?
እንዴት አደሩ?
እንዴት አደሩ?
ፊት አውራሪ ደህና አደሩ? ደህና አደሩ ፊት አውራሪ።
እንዴት አደሩ ፊት አውራሪ? ማሚዬ እንዴት አደርሽ?
እንደው ጨዋታን ጨዋታ ያነሳዋል። ጦርነት ያለንን አሳጣን እንጂ ምንም የጠቀመን ነገር የለም። አይ እንደው መቼ ነው ወላድ ስለ ልጆቿ ሳታለቅስ ሳታነባ የምትኖረው?
ቆይ ቆይ ቆይ፣ እኔ የምለው ፊት አውራሪ ትንሽ አያፍሩ? ወንድም ወንድሙን እየገደለ ጀግና ነው ሲሉ። እኔ የምለው ፊት አውራሪ የት ነው ያደሩት?
አንተ ደግሞ ምን አባክ አገባ? እንደው ትንሽ እንደው ድንበር እንደው የጣስክ አይመስልህም?
ፊት አውራሪ፣ ድንበሩማ ተጣሰ ተቀላቀለ በሉ።
እኔ አልቀላቀልም፣ አልተቀላቀልም።
አንተ ደግሞ ምንድን ነው እሱ ወርቅና ሰምና የሚል ወርቅ አይገባም እንዴ?
እንዴ ወርቁ የት አለ?
ዝም በል።
ጠጡ፣ በጣም ብዙ ጠጣ።
ደግሞ በጧት ተነሳበት።
ይህችን የመሰለች ልጅ እንድታመልጠኝ አልፈልግም። አሪፍ ዝግ የምዘጋባት ምርጥ ዕቃዬ ነች። ገባ?
መሳይ እኮ ነኝ፣ እጃችን ላይ ነች። በቃ ልጅቷ።
ቆይ ምን ልታደርግ አስበህ ነው? እስኪ ያሰብከውን ንገረኝ።
በቃ ሚጡ ብዙ ኢትዮጵያን ስለማታውቃት አንዱ በረሃ ላይ ወስደን እንጥላትና አንድ 20,000 ብር እንቀበላታለን። ይሄ ነው ዱባይ ብለን ትተናት ላሽ ነው።
ቆይ ቢባነንብንስ?
እንዴት ብሎ ይባነንብናል? ሚጡ እኮ ልጅ ነች። ብቻ ብዙዋን ኢትዮጵያ ይታውቃታለች። አንዱ በረሃ ላይ ወስደን እንጥላታለን። በዚህ ዞር እስቲ ቦርጅ ከሊፋ ነው እንላታለን።
በላፍን ዝጋ። ሚሊዮን ብር የምታወጣ ልጅ በ20,000 ብር ስንለቃት ትንሽ አታፍርም?
እኔ የምልህ የሚጡ አባት ሜቴክ ነው እንዴ የሚሰሩት በሚሊዮን ብር?
ትሰማኛለህ? ይኸውልህ ቀልድ አይደለም የያዝነው ስራ ነው። እሺ ከፈለክ ለእንደዚህ አይነት ልቅምቃሚ ስራ የሚሆኑ 10 ልጆች እሰጥሃለሁ። አንተ ብቻ እሷን በእጅ ያስገባል።
ይመችህ።
እንደዛ አስተናገዱ። መቼ ነው ወቅጠው ሸክሽከው የሚጠብቁት?
በቅርብ ቀን።
በቅርብ ቀን።
አይ አይ ቶክዬ አረፋ ብቻ ነው ዛሬ
ሚጣዬ ሚጤ እናቴ አይዞሽ አይዞሽ፣ አይ በርጓሌ አይ በርጓሌ አይዞሽ።
ደህና ዋልሽ ሚጥዬ።
አንተ ምን አለ እዛ ድረስ ዝቅ ከምትል ብትቀበላት። እሺ እስከ መቼ ነው እንደዚህ ሆነን የምንኖረው?
አንቺ ተምረሽ ተመርቀሽ ስራ ይዘሽ ሰው ሆነሽ ሰው እስከምታደርጊ ነዋ።
አይ ማሚ፣ እንዲህ እኮ እንደምታስቢ እኮ ስራ ማግኘት እኮ ቀላል አይደለም።
አውቃለሁ ልጄ፣ ግን ተስፋ መቁረጥ የለባችሁ።
ማይም አይ ክብሪት፣ ያው ስራ ብታጪ ብታጪ ስራ ፈጥረሽ መስራት።
ቆይ እኔ የምለው ስራ ከየት ይፈጠራል? እሺ ስራ ውስጥ ተፈጠረ እንበል፣ ገንዘቡ ከየት ይመጣል?
ግሽጣ ራስ ለስሙ እንደ ምሁር መላጣ ነህ። መጀመሪያ ሰው ምን ይፈልጋል ምን ቸገረው ብለህ አካባቢህን አጥና።
የኛ ጥበበኛ አፓፓፓ አካባቢ ይጸዳል እንጂ ከመጀመሮ ነው የሚጠናው። እንግሊዘኛ ወይስ ሂሳብ አደረግሽ? ጅል።
ምን ይላል ይሄ? ባፋንኩሎ ቴስታማቶ አህያ።
ምን ወጣቱ የእግዚአብሔር ፍጡር መሆኑን ረስቶ በዘር በሃይማኖት መገዳደል፣ በኳስ መገዳደል ወይ ደግሞ ከሀገር ሲወጣ በስደት እዛ ሄዶ ሞቶ ታገኙታላችሁ።
ፈጣሪ ለሰው ልጅ የሰማይ ከዋክብትን ያህል ጥበብን እውቀትን ሰጥቶታል። ታዲያ እኛ አንዷን ኮከብ እንኳን ለበጎ ነገር ብንጠቀምባት ፀሐይ ማብራት ማጥፋት ይቻል ነበር። አይቺ ቅድስት ሀገር አገረ እግዚአብሔር።
ይመስለኛል ፊቴ ያችን አንድ ኮከብ ኤልፓ ሳይወስዳት የቀረ አይመስለኝም።
እንዴት?
በቃ ሲፈልግ ያጠፋል፣ ሲፈልግ ያበራል።
ራሴ እዛ
ለማንኛውም ልጄ መጀመሪያ አፈር ምረጭ። ከዛም በኋላ ለአካባቢው የሚስማማ ጥሩ መዓዛ ያለ አበባ ትከይ። ከዛም እመቤቴ ድንግል ማርያም ታውቃለች። አበባዎቹን ንቦች ክብብ ያደርጓታል፣ ማር ታገኛለሽ።
አይ እማማ፣ ምን ዘንድሮ ምን ባለ ብለው ነው? ሁሉንም ከቻይና በመጡ ዝንቦች እኮ ተክቷቸዋል።
ስራ ልፋ ጥረ ግረ ብላ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ።
መቼ ነው ግን ያንን መኪና ድጋሚ የምታለማምጂ?
አረ መኪና፣ አይ ሻሩክዬ በጣም ነው ያማረብህ ዛሬ።
ከአንቺ ጋር ሆኜ እንዴት አያምርብኝ ብለሽ ነው?
ቆይ እሺ፣ ቆይ ከኔ ጋር ስትሆን የሚያምርብህ ከሆነ ትላንትና ከሆነች ቀይ ልጅ ጋር ተቃቅፈ ስትሄድ ለምን አየውክ?
እንዴ እሷ እኮ ቀይዋ ልጅ እኮ ያክስቴ ልጅ እኮ።
አረ ካክስት ልጅ ጋር ነው እንደዛ ተቃቅፈ የምትሄደው?
እና በጣም የሚገርምሽ ነገር ስራ ደክሟት ስለነበር እኔ ነኝ በቃ ይዣት ሄድኩ።
እሺ እሷ ያክስት ልጅ ከሆነች ከትላንት ወዲያስ ከሆነች ጠይም ልጅ ጋር እጅ ለእጅ ተያይዘ ስትሄድ አላየሁክም?
እንዴ እንትን ምንድን ነው ጀሞ ያለውን አጎቴን አታውቂውም እንዴ? የእሱ ልጅ እኮ ነች። መታ ብታያት እሷን በቃ ይዣት እየሄድኩ እኔ ነኝ ይዣት ሄድኩ።
ኧረ ከአጎቴ ልጅ ጋር ነው እጅ ለእጅ ተያይዘ የምትሄደው?
ጢጢ ደግሞ ሰፈራችንን ታውቂው አይደል እንዴ? ያለ ኮብልስቶን ብቻ እንቅፋት ብቻ። ስለዚህ እኔ ደገፍ አድርጌ ይዣት።
እሺ እሷ ያጎቴ ልጅ ከሆነች ከትላንት ወዲያ ወዲያስ ከሆነች ጥቁር ሴትዮ ጋር ተያይዘ ስትሄድ አላየሁክም?
ኧረ በቃ በእናትሽ እንዴ በቃ እሷም ዘመዴ ነች። እንደውም ከአሁን በኋላ ማለት ነው ከነገ ወዲያ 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 ከሄድሽኝ እሷም ዘመዴ ነች። ከዛሬ ወዲያ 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 ከሄድሽኝ እሷም ደግሞ ዘመዴ ነች።
ቆይ አንተ ዘመዶች ስንት ናቸው?
የኢትዮጵያ ሴቶች በጠቅላላ የኔ ዘመዶች ናቸው። አንቺ ዘር ማንዘር ልጠይቂ ነው እንዴ እዚህ ድረስ ይዘሽኝ የመጣሽ?
እሺ በቃ ሻሩክ ይቅርታ አጨናነቅኩ አይደል ሻሩክ? እሺ የዛሬው ሎኬት ነው።
እዛ እነማማ ጋር ሞቅ ያለ ጨዋታ አለ እና ደግሞ ሚጡም ሳፈልገኝ
እ ከሚጡ ጋር ደግሞ ለምንድን ነው የምፈልግህ?
አንቺ በሚጡም ጠረጠርሽኝ። አንቺ ትንሽ ትንሽ አታስቢም? ጭንቅላት የለሽም? አንቺ ሚጡ እኮ አንድ እህቴ እኮ ነች።
በእናትህ ነው በአባትህ እህት የሆነችው ደግሞ እሷ።
የመጣች ተኛ አለ። አንቺ ዛሬ ነገርሽ ሁሉ በቃ ጫን ያለ ነው።
አውራጅ ልጥራለን።
ይኸውልሽ በቃ በኋላ እንገናኝ። ቻው በእናትሽ ቻው። በቃ ምንድን ነው ቻው በእናትሽ አንቺ በእናትሽ አትገናኝ።
ምን ዘንድሮ በዚህ ዘመን ምን ጀግና አለ? ፈሳሙላ።
ፊት አውራሪ የሚያስፈሳን በዝቶ እኮ ነው። ደግሞ እንደየዘመኑ ጀግንነት ይለያያል።
እንዴት ቶኬ?
የድሮ ጀግኖች ሀገራችንን ከውጭ ኃይል በመጠበቅ፣ በየጦርነቱ በመዋጋት፣ ከጥይት በማምለጥ፣ ከመድፍ በማምለጥ።
እሺ የዘንድሮስ?
የዘንድሮ ጀግንነትማ ከበሽታ ማምለጥ፣ መንጃ ፈቃድ ገዝቶ እየተከለፈለፈ ቪትስ ከሚነዳ ሹፌር መዳን።
አንተ ሰካራም ዛሬ ምንድን ነው የሚያስለፈልፍ? ምንድን ነው የሚያስለፈልፍ?
እስቲ ልጠይቋት ፊት አውራሪ፣ ከዘንድሮ መኪናዎችና ከድሮ ከጣሊያን መድፍ ሰውን ገሎ የጨረሰው ማለት
አሁን ገና ጨዋታ መጣ ቶክዬ።
ቶኬ ግን አንተ ነው ሁላ ነገር የምትናገረው?
እኔ ምን አውቃለሁ? ይመስለኛል የዛሬው ጠላ የተጠመቀው ከቀለም ነው መሰለኝ።
ሞክባቸው አይደል? ቢሆንም ቢሆንም ግን የኛ ጊዜ ጀግንነት ይበልጣል።
እውነት ነው። ታሪክና ሀገር የሚያፈርስ በበዛበት ዘመን የሚገነባውን እንኳን መቼ ያስገነቡታል? ሁሉም በየጎሪያው ተወሽቃ ትጮኻለች። ወንድ ከሆነ እያንዳንዱ ወጥቶ አይጮህም አይቦጫጨቅም ነበረ።
መች ድመቱ ከጎሬ አስወጥቶ የወጡትንስ መች ለቆ በቢጫ ጨርቅ ጥቅልል አድርጎ ቁጭ።
ጎሽ አሁን ገና የዚህን ዘመን ጀግና መጣሽ።
ድመቱ ነው የዚህ ዘመን ጀግና።
ታዲያስ ሊያውም ከጀግና ጀግና ነዋ።
ዝም በይ አሽቃባጩላ። አይጡ ድመት ነው ብለሽ በጊዜው አጨብጭበሽ አልተቀበልሽም?
አሃ ድመት መስሎኝ ነዋ። አይጥ መሆኑ መች ገባኝ። ድመት ነው አለኝ። በቃ ድመት ነው።
ለነገሩስ እውነትን ነው። አይጡስ የተገኘው ከኛው ከድመቶች መሀል አይደል? አይጡስ ቢሆን ማናፈራው እኛው አይደለንም?
ምንድን ነው አይ ድመት ምናምን የምትሉት? እኔ ምንም ነገር አልገባኝም።
አይ ሚጣዬ፣ ወደፊት በታሪክ ትማሪዋለሽ። ካልገባሽ ደግሞ እኛ የተነጋገርነውን መልሰሽ አዳምጪ።
አንተ ደግሞ ሁሌ እዚህ ስትቀጥረኝ አይደብርም?
ይኸውልሽ ብሬን ጠርቀምቀም አድርጌ tour and travel ን የጀመርኩ ለታ ሂልተን፣ ሸራተን፣ ኢንተርኮንቲኔንታል ቁርጥ በቃ በቁርጥ ነው ማጫወት።
ስራ ጥቃቅን ወሬ ጥርቅምቅም ስለሆነ በፍጹም አይገጣጠም።
አንቺ እኔ እኮ 10 ሚሊዮን ብር አለኝ፣ ግን አሁን ከክፍለ ሀገር ወጥቶ ለመግባት ስራው አመቺ አይደለም። ለዛ ነው እኮ ያልጀመርኩት።
አንተ በቢሊየን በሚቀለድበት ዘመን ሚሊየን ትላለህ እንዴ? ራስን update አድርግ እንጂ ምን ሆነሃል?
እባክሽ ቢሊዮኑን እኛ ለእነሱ ትተን ደግሞ tour and travel በ plane የተጀመረለታ ማለት ነው። በቢሊዮን ነው የምንመድቡ። ቁጭ ብለን በቢሊዮን ላጥ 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 ነው የምናደርገው።
የዘንድሮ አውሮፕላን መጥፋት ጀምሯል። ይዘው እንዳይጠፉ ብዬ እኮ ነው ለአንተ በማሰብ ነው።
የት ነው ይዞኝ የሚበርሽ?
ባውቀው ምን አስደበቀኝ?
የስኩ ሻሩኬ፣ ይቺ ምንክ ናት?
እቺ?
አዎ እቺ ምንክ ናት? የአክስቴ ልጅ።
ኧረ አይደለሁም።
አይ አይ አይደለም፣ ያጎቴ አጎቴ።
እንዴት ዋላችሁ?
ኖር ኖር በእግዜር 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 ደህና ነሽ?
እንደምን ናችሁ? ደህና ነሽ? እንዴት ነው? አላማረብኝም?
ያስጠላብኛል ካልሽ ትክክል ነው።
ለመሆኑ አንተ ስለ ፋሽን የት ታውቅና ነው? ግን እንደው ይሄ ዩኒፎርም የሆነ ካፖርትህን እንደው ሌሊትስ ቢሆን እንደው አውልቀው ታውቃለህ ስትተኛ?
የእኛ እስካልተተወ ድረስ ፋሽኑ ግድ የለም። ግን ይቺ ለወጣቶቹ ብትሆን አይሻልም?
ምን ማለት ነው? እኔ ምን ያንሰኛል ለወጣትነት?
እድሜሽ ነዋ። አይ ጉድ! ስሚ እኮ አንቺ አሮጊት በ2 ዓመት እኮ ነው የምትበልጪኝ።
አንተ vaffanculo ቴስታቴኒ ባላቶኒ ፓስታ ፉርኖ ፎርማጆ
እሺ
እንደው ይሄን ጣሊያንኛ የሚተረጉምልን አጣን እኮ ባሻ።
ወይ ጉድ! እኔ እኮ በዚህ እድሜሽ እንደዚህ መሆንሽ እኮ በጣም የሚገርም ነው እኮ አንቺ።
ምኑ ነው የሚገርመው?
በዚህ እድሜሽ ያለባበስ ስርዓትሽን ብትጠብቂና መልካም ነገር ብትሰሪ መልካም።
መስራት ባለብኝ ጊዜማ ሰራው። እናንተ ምነው ዛሬ እንደዚህ በጠራራ ፀሐይ እንደዚህ ወረዳችሁብኝ?
አይ ኮረርንብሽ፣ አጠገብሽ ገደል አለ ማለት ነው።
ምን ለማለት ነው?
ወደፊት እንጂ ወደኋላ አትሂጂ ማለት ነው።
ሁሉም በጊዜው ነው የሚያምረው። አስንዬ
እናንተ ሰዎች ግን ምን ነካችሁ? ዛሬ በጣም እያስከፋችሁኝ ነው። Really ደግሞ በዚህ ላይ ደግሞ ከገጠር ከመጣችሁ ጀምሮ መመሳሰል ይሄ አንድ መሆን ጀምራችኋል።
ከልዩነት ይልቅ አንድነት ይሻላል ብለን ነው።
ነው እንዴ? የአሁኑ እቅዳችሁ ይሄ ነው? እኔን እማትነካዋን ልዕልቷን beautiful ቆንጆዋን ማስከፋትና ማዋረድ መስደብ ነው አላማችሁ?
ሰውን ስራው እንጂ ሰው አይሰድቡም።
ለራሲ ቆርሶ አሳንሱ ነው እኮ።
የሚያዋርደው በጊዜ ውስጥ እግዚአብሔር ነው እንጂ ሰው አይደለም።
እናንተ ሰዎች ግን ሰሞኑን በአንድ ወንፊት ውሃ ንቅዳ ብላችሁ ይሄ ለነገሩ ከእናንተ ጋር ምን ያዳረቀኝ ማነው? የኔ እኩያዬ ሻሩክ ያለች አይደል? ከእሱ ጋር ይጫወታል።
እዛም እዛም አትበል እዛም እዛም ፍቅር እንደ ሸቀጥ በብር አይገዛም።
እሺ ምንድነው በዚህ በጠራራ ፀሐይ አስቸኩለሽ ያስጠራሽኝ? ምን?
የሆነ ነገር ላማክርህ ነበር።
እሰይ ተመስገን ተመስገን። እኔም ለማማከር በቃው። ተመስገን ፈጣሪ። ለማማከርሽ ነገር ለእያንዳንዷ ትከፍይበታለሽ።
እባክህ እየቀለድኩ አይደለም፣ የምሬን ነው።
ምን ሆንሽብኝ? ምን ሆንሽ?
ይኸው ግን ለምነግርህ ነገር mood እንድትይዝብኝ አልፈልግም። እሺ?
አረ ሚጡ እኔ በአንቺ አረ ምንም አይነት mood አላውቅም። ያምሻል።
ሰሞኑን ወደ ውጭ ልሄድ ነበር።
ውጭ ውጭ ማለት ከሰፈር ውጭ?
በእናትህ እየቀለድኩ አይደለም። አረብ ሀገር ልሄድ ነው።
አረብ ሀገር? አንቺ ምን አባሽ አስበሽ ነው ሰው ወደ የሀገሩ በሚሰባስብበት ዘመን አንቺ ውጭ ሀገር የምትሄጂው እንዴ? ጠቅላይ ሚኒስትራችን እንኳን ህዝቦቻቸውን ከውጭ ሀገር ወደዚህ እያመጡ ይሄን ሀሳብ እንኳን አንቺ እኔ ወያለው አላስበውም።
አንተ ወንድሜ አባቴ አይደለም። ለምንድን ነው የምትቆጣኝ?
እንዴት ነው የማልቆጣሽ? አንቺ ትንሽ ለማዘር አታስቢ?
እና እኔ ለእሱ አስቤ አይደል እንዴ የተሻለ ኑሮ ከዚህ ከጠላ ጠመቃ ላወጣት አይደለ? አንድ ላቅቄ ላኖራት ኮንዶሚኒየም ላኖራት እኮ ነው። እሺ የሆነ ደላላ አለ፣ ሁሉንም ነገር ጨርስልሻለሁ ብሎኛል።
ቆይ ለመሆኑ እንዴት ነው ለመሄድ ያሰብሽው? ጭራሽ በሰፈር ደላላ ነው የምትሄጂው? አንቺ ምንም አይነት ዜና አትሰሚም? እንዴት እንደሚያሰቃያቸው ሀበሽ እያሉ ሰው ላይ የማይደረግ ግፍ እንደሚሰሩባቸው አታውቂም?
አሁን ያልከው ነገር በሙሉ እዚህ ኢትዮጵያ ውስጥ አለ እኮ። ሰው ለስራ ክልል ሲሄድ እንዴት እንደሚደረግ አታይ? እኔ ነጥብ ቢመጣልኝ ራሱ እንዴት ነው ዩኒቨርሲቲ የሚሄደው?
እና ታዲያ ሁሉም አይደሉም፣ አንዳንድ ናቸው ይሄ በጥቅም የተደለሉ ጅቦች እንደዚህ የሚያደርጉ።
ቢሆንም ይኸውልህ እኔ አገር ላይ በገዛ ወንድሜ ከምሞት በፀጉረ ልውጥ እዛ ውጭ ሄጄ ብሞት ይሻለኛል። እሺ
አንቺ ልጅ ጸባይሽ በጠቅላላ ተቀይሯል። ለማንኛውም ሄጄ ይሄንን ለማሚ ነው ምናምን።
ያመሃል እንዴ? ንገራትና በዚሁ ነው መጣፋልህ። እሺ እኔ ጓደኛዬ ብዬ ሚስጥሬን ባማክር አሳልፈህ ልትሰጠኝ ነው? በስጠላ አሁን ተረዳኛለህ አልረዳኝም?
ምን ብረዳሽ?
በምትችለው ነገር ነው።
እኔማ በምችለው ረዳሁሽ አይደል?
መቼ አወጣህ? ቤት አለ።
ሰው ባለው ነው ሲባል አልሰማሽ? እኔም ይኸው ሀሳቤን አዋጣ።
እኔ ምክር ምን ይሰራልኛል እንዴ? እጄ ላይ ገንዘብ እንደሌለ ታውቂ የለ?
አሃ እና እኔ ሻሮክ ለአንቺ ብር እንድሰጥሽ ነው? አንቺ እኔ ምንም ብር የለኝም። አንቺ ከመቼ ጀምሮ ነው እኔና አንቺ ደግሞ እንደዚህ የተጨካከን ነው? በእናትሽ።
ምንድን ነው የምትቀባጥረው?
እባክሽ ራስሽ ነሽ የምትቀባጥረው። ደግሞ 5 ሳንቲም ቢኖረኝ ራሱ አልሰጥሽም፣ የለኝም።
ለነገሩ ለራስህ ራሱ ቢኖርህ በሊቢያ ትወጣበት ነበር።
ምን አይነት ሰው ነሽ በእናትሽ?
Buongiorno, buongiorno, buongiorno።
አሴ።
ጓደኞቼ እኩዮቼ እንዴት ናችሁ?
እንዴት ነሽ?
አለሁ።
እስቲ እዚች ጋር ይሄን የመሰለ ልብስ
እኩዮቼ ሰላም ነው?
ምንድን ነው ግርጣልሽ ወደዚህ ደግሞ ምን ያልሽ?
ምን እዚህ ከአሮጊትና ከሽማግሌ ጋር አስቀምጣችሁኝ በምን እንግባባ? ኤ ስላቸው hi ይላሉ።
ይኸውልሽ አንቺ ደግሞ ወደ እድሜ እኩዮችሽ ከች አልሽ አይደል? ልትጫወቺ ነየው በበራ ልጅ ይመችሽ ይመችሽ።
ግቢለት ያራዳ ልጅ ግቢለት። ምን ለማለት ፈልገህ ነው?
ማለት ያስዬ እድሜ እኩዬ እኩዬ አጫዋች ውቤ በረሃና እኮ አራዳ እኮ አንድ ሰፈር እኮ ናቸው።
አይ ይኸውልህ እንዴት መሰለህ፣ አራዳ ማለት የተወረወረበትን ጦር መልሶ አስቀይሶ ጥርሱን የሚፍቅ ነው። ያ ማለት ደግሞ አንተ ማለት ነው።
ይመችሽ። ነይ ነይ thank you።
እንጂ ገና ለገና ተናገሩኝ ብሎ የሚገነፍልና አጣና ይዞ የሚሮጥ አይደለም። እሺ።
አረ ጨዌ ላጫውትሽ። ልክ የሆነ የባርሳ ተጫዋች ነበር ጥቁር ዳንኤል አልቬስ የሚባል እና ሜዳ ውስጥ ጦጣ እያሉ ሲሰድቡት ሙዝ አልወረወሩበት። ከዛን እየጮተ ሙዙን ብድግ አደረገና ላጥ አድርጎ እልም እልም ምልም አድርጎ እንደበላው ማለት ነው።
ሻሩክዬ የኔ ቆንጆ እትያስኒ ከፍቅረኛ ሻሩክ ጋር ወረድ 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 በይ።
እሺ ትሰሚኛለሽ? እኩያሽን ፈልጊ አንቺ።
ኧረ እባክዎ።
የዘረዛች ማለት ነው አንቺ። አንቺ።
ስሙ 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 መወዳችሁ ስሙ ስሙ መወዳችሁ ስሙ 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 መወዳችሁ ታሪኬን።